የክርስቶስን ልዕልና፣ የክርስቶስን ዓላማ የመጣበትን ስለሚያውቅ ከእግዚአብሔር ዘንድ ተልከህ እንደመጣህ እናውቃለን ነበር ያለው። ትሕትናውን አይተናል። በትዕቢት አልሄደም። ከእግዚአብሔር መምጣቱን ክርስቶስ አውቋል። ሌሊት ሄደዋል። ሌሊት የሄደበትም ደግሞ ከእግዚአብሔር የሚያገኘውም በሌሊት እንዴት እንደሆነ በጥበብ ስለሄደ ነው። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ የኒቆዲሞስን ታሪክ ስናይ ብዙ የሚያስብሉ ነገሮች አሉ። በጥቂቱ ግን ኒቆዲሞስ አሁን እኔ እግዚአብሔር ያስተምረናል ብዬ የማምነው ከቃሉ ጋር ሆኑ፣ ኒቆዲሞስ ወደ እግዚአብሔር ገስግሶ ሄዷል። ይህም ብቻ እናያዝ ዛሬ። ይሰማችኋል እግዚአብሔር ልጆች? ኒቆዲሞስ ስለሱ የሚባል ብዙ ቢኖርም ከክርስቶስ ጋር ባደረገው ንግግር ክርስቶስም ዘይተወልደ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር፣ ከማይ ከእሳት ምንድን ነው ከውሃና ከደም ወይም ደግሞ ከእግዚአብሔር ልጅነትን ያላገኘ ወደ እግዚአብሔር መንግሥት አይገባም ሲለው እንዴት ወደ እናቱ ማህፀን ሰው እንደገና ይገባል እያለ ብዙ ቃለ ምልልስ ስለ ጥምቀት የተነገረ ነገር አለ። እዛ ውስጥ አንገባም። አንድ ነገር ብቻ ግን እንይዛለን። ኒቆዲሞስ ሌሊት ወደ ክርስቶስ ሄዷል። ኒቆዲሞስ ክርስቶስ ጋር የሄደው ክርስቶስን ፈልጎት ነው። ኒቆዲሞስ የት ነው የሄደው? ኒቆዲሞስ የት ነው የሄደው? ክርስቶስን ፈልጎ ኒቆዲሞስ ሄዷል። ይኸውላችሁ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 62 ላይ አምላኪ አምላኪ አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ለከ እፎ እስፋሕ በምድረ በድው ኀበ አልቦ ዕፅ ወማይ ከመዝ በመቅደስ አስተርአይኩከ አለ። አምላኬ አምላኬ ወደ አንተ ገሰግሳለሁ አለ። እስቲ ይህን ቃል በሉት። አምላኬ አምላኬ።
ወደ አንተ ገሰግሳለሁ።
መጀመሪያ ግዕዙን እስቲ በሉት። አምላኬ አምላኬ።
አምላኬ አምላኬ።
እገይስ ኀቤከ።
እገይስ ኀቤከ።
አምላኬ አምላኬ።
አምላኬ አምላኬ።
እገይስ ኀቤከ።
እገይስ ኀቤከ።
ጸምአት ነፍስየ ለከ።
ጸምአት ነፍስየ ለከ።
እፎ እስፋሕ።
እፎ እስፋሕ።
ከመ ምድረ በድው ጸምአተከ።
ከመ ምድረ በድው ጸምአተከ።
ከመዝ በመቅደስ አስተርአይኩከ።
ከመዝ በመቅደስ አስተርአይኩከ።
ወደ አማርኛው እንመለሳለን። አምላኬ አምላኬ ወደ አንተ ገሰግሳለሁ።
አምላኬ አምላኬ ወደ አንተ ገሰግሳለሁ።
ነፍሴ አንተን እንዴት ተጠማች?
ነፍሴ አንተን እንዴት ተጠማች?
ምንም ውሃ በሌለበት በምድረ በዳ፣ በጫካ፣ በዱር በዚያ አንተን ተስፋ እንደማደርግ በመቅደስ እንዲሁ ደግሞ አያለሁ ወይም አየሁ። በምድረ በዳ አንተን ተስፋ እንደማደርግ
በምድረ በዳ አንተን ተስፋ እንደማደርግ
በመቅደስ ደግሞ አይሃለሁ።
በመቅደስ ደግሞ አይሃለሁ።
ይሄንን ወደ ምስጢራዊ ፍቹ ሊቃውንት እንዳስቀመጡልን ወደ አንድምታ ትርጉሙ ስንሄድ ነቢየ እግዚአብሔር ቅዱስ ዳዊት ይህን ያለበት አምላኬ አምላኬ እገይስ ኀቤከ ስለ ሚጠት ወይም ስለ እስራኤል ስደት ያነሳል። ወደ አንተም እገሰግሳለሁ። እስራኤል ሲሰደዱ ከቃለ እግዚአብሔር በመውጣታቸው ተሰደው ነበር። ከአምልኮተ እግዚአብሔር በመቀዝቀዛቸው፣ ከአምልኮቱ በመራቃቸው ተሰደው ለአሕዛብ አሳልፎ ሰጥቷቸው ነበርና እዚያ ጽዮንን አስታወሷት። አሕዛብ ሀገር ላይ ጽዮንን ማግኘት አይችሉም። አሁን ይሄ በአንድ መልኩ በእርግጥ አየሩ ጥሩ እንደዚህ ሁኔታው ምቹ ቢሆንም ግን እኮ ቤትም ስለሌለን ነው። በሌላ መልኩ ስናየው ቤት ስለሌለን ነው። በእውነቱ ማለት የተሻለ እንደዛ ቢኖር እኮ እንደዚህ ብርድም ላይ አንሆንም። ስደት መከራው አይነቱ ብዙ ነው። ግን በዚያ በስደት ውስጥ በዚያ በችግር ውስጥ ግን እግዚአብሔር ሲታሰብ እግዚአብሔር ያያል፣ ይመለከታል፣ ይችላል እግዚአብሔር ማየት። በእውነት የእግዚአብሔር ልጆች ማኔን ማኔን እግዚአብሔርን እስቲ በሉት ማኔን እግዚአብሔር ያያል። ዳዊት እንደዛ ሲል ለእስራኤል ነበር የዘመረላቸው እና ጸምአት ነፍስየ ለከ እፎ እስፋሕ በምድረ በድው ከመ አልቦ ከመዝ በመቅደስ አስተርአይኩከ፣ ውሃ በሌለበት አንተ ያንተ ረድኤት በሌለበት በዚህ እንግዲህ ምድረ በዳ ውሃ ከሌለ ልምላሜ የለም። ልምላሜ ይኸውላችሁ ቃለ እግዚአብሔር ነው። ልምላሜ አምልኮተ እግዚአብሔር ነው። ልምላሜ መስዋዕተ እግዚአብሔር ማረግ ነው። ልምላሜ እግዚአብሔር ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ ወፈተወ እግዚአብሔር መሥዋዕተ አቤል። የቃየልን መስዋዕት እግዚአብሔር አልተመለከተም፣ የአቤልን ግን ተመልክቷል። አምልኮት ከእግዚአብሔር ጋር ሲገናኝ አምልኮት ልባችንን ማፍሰስ ሲሆን፣ አምልኮት እግዚአብሔርን ስንናፍቅ፣ እገይስ ኀቤከ ወደ አንተ ገሰግሳለሁ ስንል እግዚአብሔር ያያል። እሱ ምድረ በዳ አይሆንም። ከመዝ በመቅደስ አስተርአይኩከ አንተ እንዲህ ሆኖ ምንም ተስፋ በሌለበት በዚህም ግን በስደትም ሀገር በዚህም ግን በችግር ውስጥ ሆኜ አንተን ተስፋ ሳደርግ ሳይ እንደገና ስትረዳኝማ በመቅደስ ረድኤት ሲሆንልኝ፣ የዕጣኑ መዓዛ ሲያገኘኝ፣ ቸርነት በዚያ ደግሞ ይበልጥ ሲሆንልኝ፣ መስዋዕተ እግዚአብሔርን ሳቀርብ አንተ ጋር ስነጋገር እዚያ ደግሞ የእሪያ ስጋ የማይሰዋበት የአሕዛብ ክፉ ስራ የሌለበትን ለቅቄ ቤተ መቅደስ ባለበት በቅድስት ሀገር በኢየሩሳሌም ስሆን ለእነሱ ነው ለእስራኤላውያን። ያ ደግሞ በዚያ ይበልጥ አይሃለሁ፣ በደንብ አይሃለሁ፣ እመለከትሃለሁ አለ። ይህንኑ ምስጢር ወደ ክርስቶስ መምጣትና እንደገና ወደ ነገረ ስጋዌ ያመጡትና ሊቃውንት ነገረ ስጋዌ ክርስቶስ ወደዚህ ዓለም ከመምጣቱ በፊት ይህ ዓለም ተጨንቆ ነበረ። በእውነት በዲያብሎስ ቁራኝነት ተረግጦ ነበረ። ተስፋ የሌለበት ጊዜ ነበረ። መስዋዕት አያርግም ነበረ። አልቦ ኢመሥዋዕት ወኢሉዓሌ ወይ ምንም ነገር ሁሉ የተቸገሩበት ማለት ጽድቃቸው ኢሳይያስ እንደተናገረ ጽድቃችን እንደ መርገም ጨርቅ ሆነ እንዳለ ሁሉ ነገር ከንቱ የከንቱ ከንቱ ከንቱ የሆነበት ነበረ። እነዚህ ነቢያቱ ደጋጎቹ እነ ኢሳይያስ፣ እነ ኤርሚያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ዳዊትም ሳይቀር እነ ሙሴም ሌሎቹ ቅዱሳን ሁሉ እንኳን በቅድስናቸው ምንም ጠብ ያለላቸው ነገር አልነበረም። በእርግጥ ነው ካደፈው ዓለም ከከፋው ዓለም ተለይተው ከአሕዛቡ ተለይተው የእግዚአብሔር ሰዎች በመሆናቸው ውስጣቸውም ይረካል፣ እግዚአብሔር ረድኤትም ከእነሱ ጋር አለ። ግን ጥንተ አብሶን ማስወገድ አልቻሉም ነበር። ወይም ይሄንን ዘመን ሐዲስን የእኛ የምናየውን የደስታ ዘመን አልደረሱበትም ነበር። የክርስቶስን ስጋና ደም ለመብላት አልታደሉም፣ ለማየት ለመጠጣት አልታደሉም። እንዲህ ባለ ጸጋ አልተጎበኙም ነበርና አንተን ነፍሴ ተጠማች፣ መቼ ነው መጥተህ ይህን ዓለም የምትታደገው የምታድነው ብሎ የዚህን ዓለም መታደግ እግዚአብሔር እንዴት እንደሚታደገውም በተስፋ የዘመረበት ነው። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ ኒቆዲሞስ ክርስቶስን ናፍቆ እግዚአብሔርን ፈልጎ መንፈሳዊ ሕይወት አይሎበት ከሌሎቹ ወገኖቹ ክርስቶስ የታመመውን ሲፈውስ የተራቡትን ሲያጠግብ በሰንበት ሲፈውስ ስለ ሰውየው መፈወስ ስለ ሰውየው መዳን ሳይሆን የሚደሰቱት እንደ ሰንበት ይሽራል ሰዓሊ ሰንበት ብሎ ይከሱት ነበር። የሚከሱበትን ምክንያት ሊያገኙ ይከታተሉት ነበር። ከአምስት ገበያ ሕዝብ መካከል አንዳንዶቹ ለሆዳቸው ነበር የሚከተሉት፣ ሌሎቹ ደግሞ ሊያጠምዱት ነበር፣ ምን ይናገራል እያሉ። ከነዚህ ሰዎች የተለየ ነው እንግዲህ ኒቆዲሞስ ለሕይወት ወደ ክርስቶስ የቀረበው። ያም ስለሆነ ነው ክርስቶስ ልቡን ስለሚያውቅ ክብር ይግባውና አምላካችን ማእምረ ኅቡዓት ከባቴ አበሳ ስለሆነ የኒቆዲሞስን ልቡን ስለሚያውቀው በቀና መንገድ መራና ወደ ልዕልና አደረሰው፣ ወደ ጥምቀት ጸጋ ወሰደው፣ ወደ ዘላለማዊ ሕይወት ክብር አሸጋገረው። ክርስትናን እንዲቀበል አምላኩን እንዲያገኝ አተመለት። ግን ኒቆዲሞስ ክርስቶስን ፈልጎት ነው የሄደው። እርግጥ ነው ክብር ይግባውና አምላካችን ኢየሱስ ክርስቶስ ኒቆዲሞስንም ሁሉንም የሰው ልጅ ሊፈልግ ቀድሞ የመጣ እሱ ነው። ቢሆንም ግን እግዚአብሔር እሳት ወማይ እለ አቅረብኩ ለከ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃን ሞትና ሕይወትን በፊትህ አዘጋጅቼልሃለሁ የወደድከውን ምረጥ የሚለን እንጂ የሚያስጨንቀን አምላክ አይደለም። ለመልካሙም ነገር የእኛን ፈቃድ ይጠይቃል። ሊቃውንት ስለ እመቤታችን ክርስቶስን መጽነስ ሲናገሩ ቅዱስ ገብርኤል ትጸንሲ አላት። መልአኩን ቅዱስ ገብርኤልን መልእክተኛ አድርጎ አማላጅ እሱን ልኮ ነው ይላሉ። እንደው ሊቃውንት እኮ መንፈስ ቅዱስ እንዴት እንደሚገልጽላቸው እሱን ልኮ ትጸንሺ ሲላት ቅዱስ ገብርኤል እኔ አልፈልግም ብትል በቃ መዳናችን ይቀር ነበር ብለውም ይላሉ። እርግጥ እግዚአብሔር ጥበበኛ ነው። ለማለት የተፈለገው ግን ምንድን ነው? የሰውን ፈቃድ ይፈልጋል። እዛ ዮሐንስ 5 ላይ መጻጉዕ የሚለውን ሰንበት ያከበርንበት ታስታውሱ የለ? ልትድን ትወዳለህ ነው ያለው። እንዴ 38 ዘመን በበሽታ እየተሰቃየ ባልጋ ቁራኛ ተጨንቆ ያውቃል። አምላክ ነው። ሰው እንኳን ያውቃል ችግርና ውይ እንደው ብዙ ተጎድቷል፣ በቃ ላድነው አላለም። እኛ አያችሁ አመፀኞች ስለሆን ክፉዎች ስለሆን ርኅራኄን ከማድረግ ይልቅ ከማዘን ይልቅ ክፋት፣ ቀናውን ከማየት ይልቅ ጠማማውን፣ ከመርዳት ይልቅ መጉዳት፣ ይሄ የሰውነት ጠባይ ነው። በቀጥታ እናንተን ማለት አይደለም፣ ወይም እኛን አይደለም፣ ግን የኛ በሰው ጸባይ ውስጥ የሚንጸባረቅ ነው እና ያው ሰው ነው እንግዲህ አስፈቅዶት ካዳነው በኋላ ይሄ ነው ያዳነኝ ብሎ በጥፊ የመታው ክርስቶስ ሎቱ ስብሐት። ስለዚህ እግዚአብሔር ለሁላችንም በእርግጥ ዓላማው በሁላችንም ላይ ቅድስናና መዳን ቢሆንም የእኛን ትጋት፣ የእኛን መሻት፣ የእኛን ናፍቆት፣ የእኛን ድካም፣ የእኛን ቀናነት፣ የእኛን እግዚአብሔርን መጠማት ማን ይፈልጋል? እግዚአብሔር ይፈልጋል። ኒቆዲሞስ ጋር የሆነው ይሄን ነው። ዳዊት አምላኬ አምላኬ እገይስ ኀቤከ አለ። በቃ አንተን እሻለሁ ናፍቃለሁ አለ። እናፍቃለን የእግዚአብሔር ልጆች እግዚአብሔርን። አዎ ስለናፈቅን ነው ብርድ ላይ እንደዚህ የሆንነው። አዎ ስለናፈቅን ነው እንደ አቅማችን የወደቅንም የተነሳንም የተሰነካከልንም የተጨነቅንም ቢሆን ወደ ንስሐውም ወደ ስጋ ወደሙም መንፈሳዊ ሕይወትን ይህን ጥረት የምናደርገው ስለምንፈልገው ነው። ግን ምንድነው የቃሉ መልእክት? የዛሬው የቃሉ መልእክት መልእክቱም ጥሩ ነው፣ ምስጢሩም የተስተካከለ ነው። ኒቆዲሞስ ነው። ኒቆዲሞስ ክርስቶስን ፈልጎ ሄዷል። ቅዱስ ዳዊት ደግሞ እንደ ምሳሌ ያመጣ ነው። አምላኩን የሚናፍቅ የሚጠማ ሰው ነበር ቅዱስ ዳዊት። ዛሬም እኛ ይህንን ጉባኤ መስራታችን፣ መሰባሰባችን፣ ስራ ትታችሁ በብዙ ጭንቀት ውስጥ አምልጣችሁ ሾልካችሁ ታግላችሁ የመጣችሁትና እዚህ የተገኛችሁት እግዚአብሔርን ፈልጋችሁ ነው። እግዚአብሔርን ፈልገን ነው ሁላችን። ይሄንን መፈለጋችንን ግን ጉዞ ከእስከ መነሻ አለው፣ መድረሻ አለው። የኛ የክርስትና ጉዞ መነሻችን የመጀመሪያው ክርስቲያን መሆናችን፣ በዚያ ውስጥ ሂደቶችን እያከናወን ንስሐ እየገባን እየመጸወትን እየጾምን እየጸለይን እየተንበረከክን እየሰገድን በስጋ ወደሙ እየታተምን ፍጻሜው መድረሻው ድንበሩ ጥጉ የት ነው? ያችው ገነት ናት። እስከ መጨረሻይቱ ህቅታ ድረስ ልዩ ሶስትነትን ማመንን ፈጽምልን ይላል በቅዳሴያችን ጸሎተ ንስሐ። እስከ መጨረሻይቱ ህቅታ ድረስ ልዩ ሶስትነትን ማመንን ፈጽምልን ማለት በተዋህዶ ሃይማኖቴ እንዳለሁ ንስሐ ገብቼ ስጋህና ደምህን እንደተቀበልኩ ከዚህ ህይወት ሳልወጣ እስከ መጨረሻው እንድቆይ ይርዳኝ ማለት ነው። ስለዚህ አካሄዳችን ይሄ ነው እና እንግዲህ አምላካችን እግዚአብሔር ኒቆዲሞስ እሱን ፈልጎት ሄዶ እንደባረከው የሚፈልገውን ብቻ ሳይሆን ከሚፈልገው በላይ፣ የሚያውቀውን ብቻ ሳይሆን ከሚያውቀው በላይ፣ የጠበቀውን ብቻ ሳይሆን ከጠበቀው በላይ እንዳደረገለት የኛም ወገኖቼ መቼም ሁላችን ታውቃላችሁ፣ በዚህ በልብስ ተሸፍነን ነው። ውስጣችን ብዙ ነገር አለ። አንዳንዶቻችን በብዙ ነገር ያው ተይዘናል፣ ተጎድተናል፣ ተወግተናል፣ ተጨንቀናል፣ ተጠበናል። ማምለጫውም አቅቶን እዛው ነው የምንታገል ያለ ነው። ስንታገል ደግሞ ይህ ይጋጋጣል፣ የሚቧጭረን ነገር አለ፣ ብዙ ነገር አለ፣ ሁሉ ነገር አለ። ይሄን ሁሉ ግን ማን ያውቃል? ማን ያውቃል? የሁላችሁ የእግዚአብሔር ልጆች ከሆነብን ነገር ይልቅ የሆነልን ነገር ብዙ ነው። እውነት ሐሰት? ሰይጣን ግን እንደሚያደርግ ታውቃላችሁ። መቼም እጃችን በዚህ ጋር ፊት ለፊት ነው አይደል? ምንድን ነው የሚባለው? የማይበላበት ነው የሚባለው አይደል? ሰይጣን የሚያሳየን ይሄን ሳይሆን ይሄን ጀርባውን ነው የሚያሳየን፣ የማይበላበት የሚባለው። እግዚአብሔር ያደረገልን ብዙ ነው። ካደረገልን ብዙ ነገር አንዷን እንኳን መዘን ወስደን ገና ምስጋና ሳንጀምር እኮ ነው፣ አመስግነን አይደለም፣ አመስጋኞች አይደለም ሊመስለን ይችላል። ገና ሳንጀምር ሀሳብ ግን አለን። ይሄ ሀሳብ ነው። አንዷን ካደረገልን ብዙ ነገር አንዷን ምስጋና ሳንጀምር እሱ ግን ይደረድራቸዋል፣ ዶሴውን ይከፍተዋል፣ መዝገቡን ይገልጠዋል። አየኸው፣ ዝም ብለህ እኮ ነው እግዚአብሔር የምታመልከው፣ ዝም ብለሽ እኮ ነው። ታዲያ የት አለ ይሄ ሁሉ ችግር ባንቺ ላይ መውረዱ፣ ይሄ ሁሉ ችግር ባንተ ላይ መሆኑ? ታዲያ የት አለ የምታመልከው እግዚአብሔር? መቼ ረዳህ ታዲያ? እነ ገሌን አታያቸውም እንደዚህ የገሊትን አያት እስቲ። እንደዛ የሚላቸው ሰዎች እግዚአብሔር የማያመልኩ ናቸው። ያመጣቸዋል ደግሞ በደንብ ያስተካክሉ ይችልበታል። ምክንያቱም የዚህ ዓለም ገዥ ተብሏል። ክብር ይግባውና ጌታችን ዮሐንስ 8 ላይ አቡሃ ለሐሰት የሐሰተኛ አባት ብሎ የዚህ ዓለም ገዥ ብሎታል። የዚህ ዓለም ገዥ ስለሆነ ጠላት ዲያብሎስ ገዥ ስለሆነ ይቻለዋል። እንጨቱን ድንጋይ፣ ድንጋዩን እንጨት፣ ውሃውን እሳት፣ እሳቱን ውሃ መቀየር ይቻላል። እያስመሰለ ነው፣ አቅም ኖሮት አይደለም። ስለዚህ እስከ መጨረሻይቱ ሕቅታ ድረስ ለመጽናት ይሄ የጀመርነው ጉዞ ቀላል አይደለም። በምትችሉት መጠን በርቱ፣ በምንችለው መጠን እንበርታ። የምትበረቱ እናንተ ብቻ አይደላችሁም። እኔም እንድበረታ የእናንተ ጸሎት ያስፈልገኛል። እናንተም እንድትበረቱ ደግሞ ጸሎትና እንዲሁ እየደወልኩም ሆነ ባለው ነገር መጨቅጨቅ ግዴታዬ ነው። መቼም አትሰለችም አይደል? እስካሁን የሰለቸ የለም። አንዳንድ ጊዜ ራሴን ሳየው እንደው ተሟዘዝኩባቸው እንዴ እላለሁ። እውነቴን አንዳንዴ በጣም እጨቀጭቃቸዋለሁ፣ ይሰማኛል እኮ። ግን እኮ ጸጋዎቼ ስለምወዳችሁ ነው። ክርስቶስ ምስክሬ ነው። ክርስቶስ ምስክሬ ነው። ስለምወዳችሁ እንድትድኑልኝ ነው፣ እንድንድን ነው ተያይዘን። አንዳችም ከዚህ ውጭ ምንም ዓላማ የለም። ቅንጣት ታክል ሌላ ዓላማ የለም። ዓላማዬ እጅ ለእጅ ተያይዘን ገነት መግባት በቃ እሷ ናት በቃ። ስለዚህ ክርስቶስ ያመጣን ወደዚህ ምድር፣ ክርስቶስ ያተመን በክርስትና፣ ክርስቶስ እናንተና እኔ እንደዚህ እንድንናበብ ያደረገው ልጆቹ እንድንሆን ነው። የእሱ ዓላማ ይሄ ከሆነ የእኛም ዓላማ ይሄ ነው ሊሆን የሚገባው። ከዓላማው ፈቀቅ ስንል ደግሞ ቅጣት አለ። ቅጣቱ ደግሞ ለዲያብሎስ የምንሰጥበት ሁኔታ ነው። እግዚአብሔር ከዚህ ያድነን። የጀመርነውን ክርስትና እስከ መጨረሻይቱ ሕቅታ ድረስ እንድንገፋበት እግዚአብሔር ይርዳን። ኒቆዲሞስ ክርስቶስን ፈልጎ ሄዶ ክርስቶስን አግኝቶታል። በእውነት እግዚአብሔርን ፈልገን መተን እግዚአብሔርን እንዳናጣው እሱ እግዚአብሔር ይርዳን። አንዳንድ ጊዜ እኮ እግዚአብሔርን ፈልጎ እግዚአብሔርን ማጣት አለ። አንዳንድ ጊዜ ክርስቲያን ነን እያልን ክርስቲያን የሆንን መስሎን ግን ክርስቲያን አለመሆን አለ እኮ ወገኖች፣ አስቸጋሪ እኮ ነው። የቀደሙት አባቶቻችን ቅዱሳኑ ሲጸልዩ ምን ብለው ይጸልያሉ? እመቤቴ ክርስቲያን አድርጊኝ ይላሉ። እግዚአብሔር ሆይ ክርስቲያን አድርገኝ ይላሉ። እንደገና አባቶቻችን ደግሞ እየቀደሱ እየቀደሱ እባክህ ለሥጋ ወደሙ አብቃኝ ይላሉ። ግራ ያጋባ የሚመስል ነገር ነው አይደል? ግን እውነት ነው። እውነቴን ነው የምነግራችሁ፣ እውነት ነው። ምክንያቱም ስናየው እስቲ ራሳችንን እንየው።
የጠዋትና የማታ ጸሎታችንን ትኩረት ሰጥተን፣ የጉባኤ ጉዳይ ስለሆነ ነው ስልኩ፣ ችግር የለውም። የሚያወራው የሚሄድ የሚመጣው የሚመጡት ሰዎች እየመራቸው ስለሆነ ነው። ሌላ ስልክ ቢሆን እኔም ዝጋው እለው ነበር፣ እንዳትረበሹ ለማለት ነው። የጠዋትና የማታ ጸሎታችንን እንኳን ከቃሉ ጋር ናችሁ። ወደዚሁ ወደዚህ ወደ ቃሉ፣ እሱ ጉባኤ የሚመጡትን ይጥራቸው፣ እናንተ ወደ ቃሉ ነው። የጠዋትና የማታ ጸሎታችንን እንኳን ተጠንቅቀን ተጨንቀን የምንጸልየው ስንት ቀን ነው? እሺ ደህና፣ ኧረ እኔ እጸልያለሁ ልንል እንችላለን። ጥሩ፣ ስንጸልይ ትኩረት ሰጥተን በደንብ ሙሉ ሀሳባችንን ሰብስበን የምንጸልየው ስንት ጊዜ ነው? እሺ ጥሩ። በጸሎታችን ማጣፈጫ ቅመም የሆነውን ወይም ደግሞ የጠላትን ምሽግ በደንብ መስበር የሚችለውን ስግደቱ እንደው ማጣፈጫ ቅመም አድርገን ጣል የምናደርግበት ስንቶቻችን? እሺ ጥሩ ሰግዳለሁ ልንል እንችላለን። ስንጸልይም ስንሰግድም ለሱ የምንሰጠው ቦታ ምን ያህል ጊዜ ነው? አይ ጸሎት ችግር ምንም የለብንም ልንል እንችላለን። ይሄ ጉባኤ እኮ አሁን እዚህ መካከል እኮ መንፈስ ቅዱስ አለ። እዚህ ጋር እኮ አሁን ታቦት አለ። ይቺ እኮ ቤተክርስቲያን ናት። ቤተክርስቲያን እንደምታውቁት ሶስቱ ነው አይደል? የኛ ልባችን ይሄ ቤተክርስቲያን፣ እያንዳንዳችን ልብ የክርስቲያን ልብ የመንፈስ ቅዱስ ማደሪያ ነው። ይሄ ህብረት ደግሞ ከኒሳ የተባለችው ቤተክርስቲያን ይቺ ቤተክርስቲያን ናት። ሌላው ህንጻው ነው፣ ታቦቱ ያለበት ስጋ አምላክ የምንቀበልበት። እዚህ ጋር መንፈስ ቅዱስ አለ። ይሄንንስ ጉባኤ ትኩረት በመስጠት ቀላል ነገር አይደለም። ትኩረት ሰጥታችሁ ነው የመጣችሁት። እንደ አጠቃላይ በክርስትና የምንኖረው ኑሮ ቅድም እንዳልኩት ሰይጣን ክፉን እያሳየ እንዳናመሰግን ያደርገናል። ያ ሌላ አቅጣጫ ነው። በሌላ መንገድ ደግሞ እኔ እስካሁን እየኖርኩት ያለሁት ክርስትናዬን እንዴት ነው ብለን ራሳችንን እንየው። ግብፃውያን በቁጥር ጥቂት ናቸው ከነዋሪዎቹ ከሙስሊሞቹ አንጻር፣ ከኛም ኦርቶዶክሳውያን አንጻር ሲታይ ያላቸው በቁጥር ትንሽ ናቸው፣ ግን ጠንካሮች ናቸው። ይገርማል። አገልጋዮቹ ካህናቱም የሚመኑ በጣም ጠንካሮች ናቸው። ቤተ ክርስቲያን የሄደ ሁሉ ያስቀደሰ ሁሉ ሳይቆርብ አይሄድም እንደተነገረን። የግብፅ አልሄድኩም። ታሪካቸውም እርግጥ እዛ ኢትዮጵያ በነበረን ሁኔታ ከእነሱ እየመጡ አንዳንዶች እኛ ጋር እዛ ኮርስም ሰጥተውናል። በእንግሊዘኛ እነሱ ሲናገሩ ከኛ ደግሞ እንደናንተ ሻል ያሉት እንግሊዘኛውን የሚያውቁት ለእኛ በአማርኛ ተርጉመውልናል። ያ ነገር ነበረ እና እኛ ጋር ዝለቱ አለ፣ ድክመት መድከም አለ። Text ኡ እንኳ ሲደረግ መልስ በአግባቡ አለመስጠት አለ። እኔ አይሰማኝም። መነሻዬን አውቀዋለሁ፣ መድረሻዬንም አውቀዋለሁ። በአንዳችሁም ቅንጣት ታክል ቅር አይለኝም። እውነቴን ነው የምነግራችሁ። በደንብ ነው የምረዳችሁ። በደንብ ነው የምረዳችሁ። ስትመልሱልኝ ደስ ይለኛል። ምን ያደርገዋል መሰላችሁ? ቅድም እዚህ ጋር እንደደከምነው መንገዱን ያጠበዋል። ያጠበዋል ማለት ያፈጥነዋል። ወደምንፈልገው አቅጣጫ ቶሎ ለመሄድ እናንተ ቶሎ ቶሎ ስትፈጥኑልኝ አብረን እንፈጥናለን ወደምንፈልገው ማለት ወደ ተሻለው ጉባኤው እየደመቀ ንስሐ የሚገቡትም እየበዙ በቁርባን ያሉትም ስራው ብዙ ነው። ስራው ብዙ ነው። ንስሐ ያልገቡትን ንስሐ እንዲገቡ ማድረግ፣ ንስሐ የገቡትን ደግሞ መከታተል፣ ለቁርባን የደረሱትንም እንደገና ክትትል ደግሞ አለ። ዝም ብሎ ንስሐ ግቡ ብቻ ቋቁሮ ብቻ ዞር ማለት እኮ አይደለም። እና የቤተ ክርስቲያናችንም ትልቁ ችግር አሁን ያለንበት የሃይማኖታችን ትልቁ ችግር እናንተና ቤተ ክርስቲያን አልተዋወቃችሁም። እናቃታለን ልትሉ ትችላል፣ ግን አታውቋትም ቤተክርስቲያን። እውነቴን ነው የምነግራችሁ። ቤተ ክርስቲያናችሁን አታውቋትም። እናንተ ብቻ አይደላችሁ፣ እኛም አናቃትም። እየቀደስን ቤተክርስቲያናችን አናቃትም። ቤተ ክርስቲያንና እኛ አልተግባባንም። ያ ማለት ምን ማለት ነው? ቤተ ክርስቲያን መስራት የሚገባትን አልሰራችም። ምዕመኑን መስራት የሚገባውን አልሰራም። ብንታደልማ ህዝቡ የሚጠበቅበት አንድ ነገር ብቻ ነው፣ አስራቱን ማውጣት ብቻ ለቤተ ክርስቲያን። አጠቃላይ በሃይማኖታችን ዙሪያ ነው የምነግራችሁ። አስራቱን ማውጣት ብቻ። እያንዳንዱ ካህን ደግሞ መነገድም መሸቀጥም ምንም ሌላ ስራ መስራትም ቢሮም አይጠበቅበትም ነበር። እናንተም ብቻ እናንተም መጠበቅ ቀላል ነገር አልነበረም። ትልቅ ስራ እኮ ነበር። ህዝቡ አስራቱን ብቻ ቢያወጣ፣ ካህን ደግሞ ቢማር ብቃት እንዲኖረው ጊዜውን ቢያገኝ ቢማር የተሳለ ሰይፍ እንደሚሆን ቢቻል ሰይፍ ዘክሌ የዓለሙም።